እባክህን ልጄ ለጌዲዮን ስል ነው፣ እባክህን ናርዶስን ተውልኝ ስትለው ለበረከት የጌዲዮን እናት። በረከት ደግሞ ይቅርታ አድርጉልኝ ማዘር፣ ይህን ነገር ላደርገው አልችልም። በእርግጥ እኔና ናርዶስ ተለያይተናል። በረከትም እያለኝ ነው በገንዘብ ዙሪያ ቤቱን ልስጥህና ናርዶስን ተውልኝ እያለኝ ነው። አሁንም አንቺ ደገምሽው ማዘር፣ በጣም አዝናለሁ፣ ይቅርታ አድርጉልኝ። እርስዎ እንደዚህ ያስባሉ ብዬ አንድም ቀን አስቤው አላቅም። አዎ እኔና ናርዶስ ተፋተናል። ነገር ግን የድሮ ሚስቴ እንደ ሸቀጥ የምትሸጥ አይደለችም። እንደ ሸቀጥ አልሸጣትም፣ በገንዘብ አልቀይራትም። ይቅርታ አድርጉልኝ ማዘር ብሎ በረከት ትቷት ይሄዳል ማለት ነው። የጌዲዮንን እናት ደግሞ ጌዲዮን ከቶ ምን አድርጌህ ነው? ምን አይነት ጣጣ ውስጥ ነው ያስገባኸኝ? እኔ ማድረግ የማልፈልገውን ነገር በአንተ ምክንያት በጣም ብዙ ነገር የማልፈልጋቸውን ነገሮች እያደረግኩ ነው። አይ ልጄ ምን አደረግኩ ከቶ ብላ በጣም ታዝናለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በሰላም መጣችሁ። ቪዲዮውን ስትጀምሩ like በማድረግ እንድትጀምሩት በአክብሮት ጠይቃለሁ። አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። የጌዲዮን እናት በረከትን ናርዶስን ተውልኝ እባክህን ከፈለክ የምትፈልገውን ያክል ገንዘብ ልስጥህ እያለችው ነው። የእውነት በረከት በብር የሚታለል ይመስላችኋል? ውድና የተከበራችሁ ቤተሰቦች ከዚህ በፊት ጌዲዮንም ቤቱን እኔ ልስጥህ ናርዶስን ተውልኝ ብሎት ነበር። በረከት ናርዶስን ይወዳታል፣ ያፈቅራታል። ማንኛውም ሰው የሚወደውንና የሚያፈቅረውን በፍጹም በገንዘብ አይለውጠውም። እናም በረከት ናርዶስን በፍጹም ሸቀጥ አይደለችም፣ እንደ ሸቀጥ አልቸረችራትም እያለ ነው ማለት ነው። በሌላ በኩል ሄለንና ጌዲዮን ተገናኝተው እያሴሩ ነው። ጌዲዮን ናርዶስን ለመበቀል የሚያደርገው ጥረት በጣም ነው የሚያሳዝነው። ምክንያቱም ስለሚወዳትና ስለሚያፈቅራት፣ እሷ ግን ምንም አይነት ለሱ ስሜት ስለሌላት በረከት ጋር አሁን ያላት ግንኙነት ደግሞ ትንሽ የተሻለ ስለሆነ ስለዚህ የእሱ መሆን ስላልቻለች ናርዶስን ሊበቀል ሄለን ጋር ተገናኝቶ ሄለን አንቺ እኔ ምልሽን ካደረግሽልኝ ያለምንም ጥርጣሬ ያለምንም ማቅማማት አገባሻለሁ ይላታል። እሷ ደግሞ ምን እንዳደርግልህ ነው የምትፈልገው ስትለው በረከትን አስክረሽ አብረሽው እንድተኝ እፈልጋለሁ። ከዛ በኋላ እንደዛ ካደረግሽ በኋላ ለናርዶስ ደውለሽ ነይ እይ ጉድሽን እኔ ባልሽን ይዤ አደርኩ ብለሽ በቪዲዮ ሳይሆን ባይኗ እንዲታይ አድርግልኝ ብሎ ይላታል። እሷ ደግሞ እኔ ይሄን ነገር በፍጹም አላደርግም፣ እኔ እኮ ሕሊና አለኝ አስባለሁ፣ እንዴት ነው እንደዚህ የማደርገው ብላ ስትለው እንደዛማ ካላደረግሽ አትወጂኝም ማለት ነው፣ አታፈቅሪኝም ማለት ነው፣ እወድሃለሁ አፈቅርሃለሁ የምትይው ነገር ዜሮ ነው ማለት ነው ሲላትኝ እሷ ደግሞ እኔ ያንተን ፍቅር የምገልጸው ታዲያ ይሄን መጥፎ ነገር በማድረግ ነው እንደ ሲላትኝ ስትለው እሱ ደግሞ አዎ የምትወጅኝና የምታፈቅሪኝ ከሆነ ይህንን ነገር አድርግልኝ፣ እኔ ለናርዶስ ካሁን በኋላ ምንም አይነት ስሜት የለኝም። እናም እሷን መበቀል ስለምፈልግ ካሁን በኋላ እሷን መበቀል ነው የምፈልገው፣ እሷ እርር ድብን እያለች ማየት ነው የምፈልገው ሲላትኝ ህሊና ደግሞ ቆይ ቆይ ምን አድርገህ ነው በዚህ ደረጃ እንደዚህ የምታደርጋት? ምን አድርጋ ነው? ምን የሰራችው ነገር አለ ስትለው እንዴ የኔ ህይወትስ የኔ ህይወት አልተበላሸም? እያየሽኝ አይደል? እኔ ወዳታለሁ፣ አፈቅራታለሁ። እሷ ግን በፍጹም እኔን አትፈልገኝም እና እሷን መበቀል አለብኝ ሲላትኝ ሄለን ደግሞ በፍጹም ናርዶስ ማለት የፈረሰ ትዳሯን እንዲስተካከልላት ወደ ድሮ እንድመለስላት ደፋ ቀና የምትል ሴት ናት። ስለዚህ እኔ የእሷን ህይወት ማበላሸት አልፈልግም ስትለው እሱ ደግሞ የኔስ ህይወት እኔስ እንደዚህ ሁኜ የቀረሁት አላሳዝንሽም? እወድሻለሁ፣ አፈቅርሻለሁ እያልሽ ነው አይደለ? ስለዚህ ለምንድን ነው እንደዚህ የምትይው? እኔ ያልኩሽም ማድረግ አለብሽ እያላት ይለያያሉ ማለት ነው። ከዛ ናርዶስ እና በረከት ተጣልተው ስለነበረ የተለያዩትኝ ወደ ቤቷ በጣም ተናዳ ትሄዳለች ማለት ነው። ምክንያቱም እዛ ከሚጠጣበት ቦታ ሂዳ ለምን ትጠጣለህ ስላለችው በጣም ተናዶ በጣም መጥፎ ነገር ተናግሮታል። የሚገርመው ነገር እንደዛ ሲል ከሚጠጣበት ቦታ ናርዶስ ሄዳ ከተቀመጠበት ሄዳ ስትቀመጥ ጸጥ አላት ማለት ነው። ከዛ ሰልችቻለሁ ማለት ነው ስትለው አዎ ሰልችተሽኛል፣ አይበቃሽም እንዴ? ለምንድን ነው እኔ ካለሁበት የምትመጪው? አልፈልግሽም፣ እኔ በፍጹም አንቺን አልፈልግሽም። አንቺ የሌላ ሰው መሆን ትችያለሽ፣ ህይወትሽን ኑሪ፣ እኔ አልፈልግሽም እያለ ትቷት ሲሄድና ሲጮህባት ሄለን ተደብቃ እየተከታተላቻቸው ስለነበረ አይታለች ማለት ነው።
ከዛ በኋላ ማነው ስሙ ጌዲዮን ከቤት ይመጣል ማለት ነው። ጌዲዮን ከቤት መጥቶ በጣም ደስተኛ ነበረ። ስለዚህ እናቱን እንዴት ነሽ እናቴ ብሎ አብሮ ቁጭ ካለ በኋላ ትናንትና የወጣ ገና አሁን ነው እንደምትመጣው የት ነበርክ እስካሁን ድረስ ስትለው ውሃ ቀድቶ ሊጠጣ የነበረውን ብርጭቆውን ቅምት ስታደርገው እናቱ እናቴ ምን ሆነሽ ነው? ምን አድርግ ነው የምትይኝ? በቃ አሁን መጣሁ አይደለ ሲላት፣ ቆይ የት ነው የነበርከው? ምን እያደረግክ ነው ስትለው እናቴ በቃ አሁን ናርዶስን ትቻታለሁ፣ አዲስ ህይወት ልጀምር ነው፣ በቃ አሁን ሄለንን አገባታለሁ። ስለዚህ ላገባ ነው ብለሽ ምን ትያለሽ ሲላትኝ እናትየውን ደግሞ በጣም ደስ ስላላት እውነትህን ነው እየቀለድክ ነው አይደለ ስትለው በፍጹም በቃ በቅርብ ጊዜ አግብቼ አሳይሻለሁ፣ አሁን ስለደከመኝ እረፍ ልበል ብሎ ወደ ክላሱ ይገባል ማለት ነው። ከዛ እናትየው ደግሞ በጣም ደስ ስላላት ሄለን ጋ ትደውላለች። ሄለን ጋ ደውላ hello ልጄ እንዴት ነሽ? የምሰማው ነገር እውነት ነው ትላለች ማለት ነው ለሄለን። ውይ ይቅርታ ቸኮልኩ አይደል ቶሎ ወደ ገደለው ገባሁ እና እንዴት ነሽ የተባለው ነገር እውነት ነው? እስኪ የቤት ነይ ቶሎና እናውራ ትላታለች ማለት ነው። ከዛ እሺ ብላ ሄለን ትመጣለች። ሄለን ከመምጣቷ በፊት ግን በጣም እያሰበችበት ነበረ ለምታደርገው ነገር ወይም ጌዲዮን ስለነገራት ነገር ምን ማድረግ አለብኝ? እንዴት ነው ማድረግ ያለብኝ? ምክንያቱም ናርዶስን አይታታለች፣ በረከትንም አይተዋለች። ስለዚህ በመካከላቸው ገብታ ደግሞ መጥፎ ነገር ማድረግ አልፈለገችም። ስለዚህ እናትየው ሰጠራት እሺ ብላ ትሄዳለች። ከዛ ቁጭ ብለው እያወሩ እያለ ቁጭ ብለዋል እያወሩ ሳይሆን በቁማ ነው የምታዋራት። እናም ጌዲዮን መጥፎ ነገር እንደሚያደርግና ከዛ ያን መጥፎ ነገር እንዳደርግለት ከዛም ከዛ በኋላ እንደሚያገባኝ ነው የነገረኝ ስትላት፣ እሺ ምንድን ነው ያለሽ ንገሪኝ እባክሽን ስትላት፣ ጌዲዮን ደግሞ ይህን ሚስጥር ካወራሽ በፍጹም አላገባሽም ስላላትኝ አይ በቃ ነገሩን አልናገርም፣ ነገር ግን ናርዶስን የሚጎዳ ነገር ነው አድርግ ያለኝ፣ እናም እሱን ካደረግኩለት ነው የሚያገባ ያለበለዛ አያገባኝም ብላ ትነግራታለች። እናትዮ ደግሞ እናም የናርዶስን ልብ ለመስበር ነዋ እንደዚህ ያለ ስትላት፣ አይ እንግዲህ እንደዛ ነው፣ ለማንኛውም በቃ ካገኘሁሽ መሄድ አለብኝ ብላ ትሄዳለች ማለት ነው። በሌላ በኩል ናርዶስና ሶሲ ቁጭ ብለው እያወሩ ናርዶስ በጣም ተናዳ ከቤት ገብታ ቆይ ግን ያመዋል እንዴ ምን ሆኖ ነው እንደዚህ የሚያደርገው ምናምን ብላ ከሶሲ ላይ ትጮህባታለች። ሶሲ ደግሞ አንቺ ብቻ አይደለሽም እኛም ተቃጥለናል፣ ስለዚህ አብረን እናብዳለን ስትላት አንቺ እየቀለድሽ ነው አይደለ? እኔ እኮ እየቀለድኩ አይደለም፣ ምንድን ነው እንደዚህ የምትይው ብላ ሶሲ ላይ ትጮኻለች። ያው እንግዲህ የተፈጠረውን ነገር ለሶሲ ታስረዳታለች። አልፈልግሽም ካጠገቤ እንዳትደርሺ ብሎ እንዳላትና እሷ ደግሞ በጣም እየተጎዳ እንደሆነ እያዘነችለት እንደሆነ ለሶሲ ትነግራታለች። ሶሲ ደግሞ አሁን ወደ ልብሽ ስለተመለሽ በጣም አመሰግናለሁ ትላታለች። ነገር ግን አሁን ናርዶስ ለበረከት በጣም እያዘነችለት ነው። በረከት በጣም እየተጎዳ ነው። በጣም በሚያሳዝን ሁኔታ በረከት እንደውም ጎዳና ሁሉ ወጥቶ ከመስከሩ ብዛት ጎዳና ሁሉ ወጥቶ ተኝቷል ማለት ነው። ሶሲ ደግሞ ጎዳና ወድቆ ስታየው በጣም ነበር የደነገጠችው። እኔ የማየው ጋሼ ይህ ነው፣ እኔ አላምንም፣ እኔ አላምንም እያለች እያለ ከዛ ልታነሳው ብትሞክርም በረከት እኔ አልፈልግም፣ አንቺ እንድታነሽኝ አልፈልግም ብሎ በራሱ ተንገዳግዶ ተነስቶ ወደ ቤት እንሄድ ብትለው ምን ቢላታል ማለት ነው። ከዛም ቢስላት ቤት መጥታ ለናርዶስ ትነግራታለች። በረከት በጣም ችግር እንዳለበትና የተጎዳው በናርዶስ ብቻም ሳይሆን ሌላ የጎዳው ነገር እንዳለ ትነግራታለች እያለቀሰች። ናርዶስም ለካስ እንደዛ ስለተጎዳ ነው ጭራሽ ካጠገቡ የሚያደርሰኝ አልፈልግሽም የሚለኝ፣ እርግጠኛ ነኝ እኔ ከዚህ መድረስ ስላቃተኝ ነው እንጂ በረከት በሌላ ነገር ተጎድቷል። እና ምንድነው ማድረግ ያለብኝ? ይቅርታውን እንድቀበለኝ ምንድነው ማድረግ ያለብኝ? እያለች እያሰበች ነበረ። ከዛ በኋላ በረከትና ጌዲዮን ይገናኛሉ። ደውሎ እንገናኝ ይለዋል በረከት ለጌዲዮን። ከተገናኙ በኋላ ስለተፈጠረው ነገር ይነግረዋል። እኔ ጌዲዮን ካሁን በኋላ ናርዶስን የምትወዳት ከሆነ ናርዶስ ላንተ ነው መሆን ያለባት ሲለው፣ በረከት ደግሞ ስራውን ስለሚያውቅ ይቀልዳል። ምንድነው የተፈጠረው ነገር ንገረኝ እስኪ ስለው፣ እኔ እየነገርኩህ ነው አንተ ናርዶስን የምትወዳት ከሆነ ንገረኝ ስለው፣ አንተና ናርዶስ በቃ የሰው ህይወት ማበላሸት ነው ስራችሁ አይደለ? ደግሞ ምን ልትለኝ ነው ምናምን እያለ ጌዲዮን መጥፎ ነገር ነው የሚመልስለት ለበረከት። በረከት ደግሞ እውነት ነው የምልህ የማትሰማኝ ከሆነ አሁን ከዚህ መኪና ወርጄ እሄዳለሁ፣ በኋላ ግን ትጸጸትበታለህ ሲለው እሺ ብሎ ጌዲዮን ይሰማዋል ማለት ነው። ከዛ ጠጥቶ ከሆነች ናርዶስን የምትመስል ልጅ አይቶ ከእሷ ጋር እንዳደረ ይነግረዋል ማለት ነው። ከዛ በኋላ እንደዛ ሲለው በረከት ሳቀ። ነገር ግን ይህን ነገር የምነግርህ አንተን ስለማምንህና ጓደኛዬ ነህ ብዬ ስለማምን ነው። እናም አደራህን ለማንም እንዳትናገር፣ በተለይ ናርዶስ እንዳሰማ ብሎ ሲነግረው ከዛ በረከት እየሳቀ ይህን ነገርማ ናርዶስ መስማት አለባት፣ እንዴት እስካሁን ድረስ አልነገርካትም? አንተ ሰው አይደለህም ይህን ሳልነግራት መቆየትክ እያለው ከዛም እኔ አላምንም፣ እኔ እኮ አንተን አምኜ ነው የነገርኩህ፣ ለምንድን ነው እንደዚህ የምታደርገው? ለምን እንደዚህ ትላለህ? እኔ ባምንህ መስሎኝ ለአንተ የነገርኩህ እያለው እያለ እሱ ደግሞ ለናርዶስ መናገር አለብኝ ይላል ማለት ነው። ነገር ግን በጣም ደስተኛ ነው። ምክንያቱም ናርዶስ ላንተ መሆን አለባት ስላለውና በተለይ ሌላ ሴት ጋር ተኝቻለሁ ስላለው ምናልባት እሱን ተናግሮ ናርዶስ የራሱ የምትሆን መስሎ አስቦ ነው ጌዲዮን እንግዲህ እንደዛ ያለው። ለማንኛውም ውድና የተከበራችሁ ቤተሰቦቼ፣ ከዛ አሁንም በድጋሚ የበረከት እናት ለሄለን ደውላ ነይ ቶሎ ከቤት ትላታለች ማለት ነው። ከዛ ነይ ቶሎ ከቤት ብላ ስለ ሁሉም ነገር ያወራሉ። እሷ በረከትን እና ጌዲዮንን እንደምትወደው እንደምታፈቅረው፣ ነገር ግን በረከት ጌዲዮን ማለት ነው። ጌዲዮን ደግሞ ናርዶስን እንደሚያወድ እንደሚያፈቅር ትነግራታለች። ከዛ በዛ መካከል ግን ናርዶስና በረከት ሲጣሉና ናርዶስን አልፈልግሽም ብሎ ሲያባራት እንዳየች ትነግራታለች ለጌዲዮን እናት። እና የጌዲዮን እናት ደግሞ እናም ይህ ነገር ለጌዲዮን ጥሩ ነው ብለሽ ታስቢያለሽ? እድል እየፈጠረለት ነው ስትላት የጌዲዮን እናት ለሄለን፣ ሄለን ደግሞ አዎ ምናልባት ልትመለስለት ትችላለች። ምክንያቱም ያኛውን ቢሲላት ወደዚህ መግቢያ ስታጣ ወደ እሱ ልትመለስ ትችላለች ብላ ለጌዲዮን እናት ስትነግራት የጌዲዮን እናት ደግሞ ይህን ነገር ለጌዲዮን ነግረሽዋል ስትላት እኔ በፍጹም ለጌዲዮን አልነገርኩትም፣ ነገር ግን ልነግረው እያሰብኩ እያለ አንቺ ደወልሽልኝ ስትላት የጌዲዮን እናት ደግሞ በፍጹም ይህን ነገር መናገር የለብሽም እንዳትናገሪ፣ ምክንያቱም አንቺ ነሽ ለልጄ የምታስፈልጊው አንቺ ነሽ። አንቺ ትወጂዋለሽ፣ ታፈቅሪዋለሽ፣ መልካም ሴት ነሽ፣ ጥሩ ነሽ። ስለዚህ ለልጄ የምትገቢው አንቺ ነሽ። እንዴት ይህን ነገር እስከ ዛሬ ድረስ ማየት አልቻልኩኝም? እንዴት አቃተኝ? እናም ይህን ነገር ለጌዲዮን እንዳትናገሪ ብላ ስትላት ጌዲዮን በር አንኳኩቶ ይገባል ማለት ነው። በር አንኳኩቶ ሲገባ በጣም ደስተኛ ነበረ። ከዛ እንደ ምን ነው ዓይንህም ጥርስህም ፊትህም ሁሉም እየሳቀ ነው ስትለው እናትየው አዎ የሚገርመው ነገር በቃ አሁን ሁለተኛ ናርዶስ ወደ እጄ የምገባበት ነገር እየተፈጠረ ነው። እናም በጣም ደስተኛ ነኝ ሲላት ሁለታቸውም ክው ብለው ሲያዩት የነበረው ማለት ነው። ምክንያቱም በረከት ነግሮታል። ናርዶስ ካሁን በኋላ ለእኔ ልትሆን አትችልም። አንተ የእውነት የምታኖራት ከሆነ ላንተ ነው የምትሆነው። ስለዚህ የሚሆነውን ነገር ራስህ አድርግ ብሎ ስለነገረው እኔ ካሁን በኋላ ከናርዶስ ጋር ምንም አይነት ህይወት እንደማይኖረኝና ራሴን እንዳቆሸሽኩኝ ለናርዶስ እንደማልገባ ብሎ ነግሮታል። ስለዚህ ጌዲዮን በጣም ደስተኛ ነው። ነገር ግን ህሊና ትወደዋለች፣ ታፈቅረዋለች። ፍቅሯ ግን ሊሳካላት አልቻለም። እና ቡና የተከበራችሁ ቤተሰቦች እንግዲህ ድራማው እዚህ ላይ ነው ያለቀው። ቀጣዩን ደግሞ ይዘን እንመጣለን። ቪዲዮውን like እና subscribe አድርጉት። አመሰግናለሁ።